ስማ፣ የ20 ሚሊዮን ብር ጉዳይ እኮ ነው። መደረግ ያለበትን ነገር ሁሉ አድርግ።
ጌታዬ፣ ሰዎቹን ማግኘት ትንሽ ስለከበደን እኮ ነው።
ኦ አልሰማህም።
አንድ ቀን ብቻ። እባክህ ትንሽ ጊዜ ያስፈልገናል።
እንደሱ አይሆንም።
ጌታዬ።
ምንድን ነው የምትለኝ?
እኔ ተጎዳሽ? ትንሽና
ያማ እንዴ ሰው ገጭተህ ትሄዳለህ እንዴ?
ምንድን ነው?
ምንድን ነው ትለኛለህ? ያ ሲል ነገር ናውጣ እባክህ ናውረድ።
ያማል እንዴ? ምን ሆነች?
ትንሽ እንኳን አይሰማም።
ምን ሆነች? ደህና አይደለችም። ይኸው ታከሚበት።
ይሄ ገንዘብ የሰውን ቁስልና ህመም የሚያክም ይመስላል። ከገንዘብ ይልቅ እጅህን ብትሰጠኝ እቀበልልህ።
ይህ የድሃ መጽናኛ ንግግርሽን ትተሽ ብትታከሚበት ይሻላል።
የያዝከው ነገር ሁሉ ከንቱ እንደሆነ አንድ ቀን ይገባሃል። ወይኔ ራሴ፣ ወይኔ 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 እህቴ፣ ወይኔ ወይኔ ወርጁን።
ስማ፣ የቅድሙን ጉዳይ ምን አደረክልኝ? ምን እባክህ አንድ ጣጣ ውስጥ ገብቻለሁ። አሀ፣ ለማንኛውም እመጣለሁ፣ እዛው እንገናኝ። ቻው። ነይ እዚህ ጋር ተቀመጭ። ምንሽ ናት?
እናቴ ናት።
የአባትሽን ስልክ ታውቂዋለሽ? ደውለን እንድንነግረው።
አባቴ ከኛ ጋር አይኖርም። ከእግዚአብሔር ጋር ሰማይ ላይ ነው የሚኖረው።
ኦ፣ ሌላ የቤተሰብ ስልክ የምታውቂው አለ?
የለም።
ይቅርታ ዶክተር።
ሰላም። Okay፣ ከጽኑ ጋር ነህ?
አዎ።
ለጊዜው ጽኑ ደህና ናት። አሁን ነቅታለች።
እናመሰግናለን።
እሺ።
እቺ ሴትዮ ሌላ ጣጣ ሳታመጣብኝ ልገላገላት። መገላገሉ ነው የሚሻለው። እንዴ ምን አይነቱ ስብስብ ሰው ናት? እቺ ሴትዮ እኔ ስራዬን ትሰራ እንዴ መጣሁ? ይቅርታ የኔ እህት፣ የጽናት ሂሳብ ስንት ነበር?
ተከፍሏል።
ለገንዘብ ያላት አመለካከት ይገርማል። ቦርሳዋን ረስታ ትሄዳለች። እንዴ እሷ አይደለችም እንዴ? ቦርሳሽን ረስተሻል።
አመሰግናለሁ።
ልሸኝሽ?
ለትብብርህ እግዜር ይስጥልኝ። የኔ ቆንጆ አሁን ወደ ቤት እንሄዳለን። እሺ አይዞሽ፣ እሺ? ምንም አልሆንም። እሺ።
ያውቃታል ማለት ነው።
ጽናት ናት እንዴ? ወይሽ ላይ ጠብቁኝ፣ ላይ ይዛ ትውጣ።
እንዴት አላስተዋልኩም? ወደ ሆስፒታል መደወል አለብኝ። ሰላም፣ ከሰዓታት በፊት ጽናት የምትባል ታካሚ አምጥቼ ነበር።
ሰላም፣ የጽናት ቤተሰብ ኖት?
እባክሽ የሚያያትን ዶክተር ታገናኝኝ።
ዶክተር፣ የጽናት ቤተሰብ አንዴ ሊያናግር ይፈልጋል። ይመቻል?
ሰላም ዶክተር፣ የጽናትን history ማወቅ ፈልጌ ነበረ ለተሻለ ሕክምና።
ያው ታውቃለህ መቼም brain tumor ን ማዳን ላይ ያለን ተስፋ በጣም የመነመነ ግን ያው የተሻለ ሕክምና እንሞክር ካላችሁ በአካል መታችሁ እንነጋገራለን።
እንዴ ማለት? እሺ፣ አመሰግናለሁ። ምን አይነቱ ስብስብ ሰው ነች! አግኝቼ ላዋራት ይገባል። እንዴት ነው እሺ የማገኛት? ኦ፣ እዛ ቤተክርስቲያን አፈልጋታለሁ። አንዳንዴ ህይወት መስመሯ ግሩም ነው። ወዴት እንደምትወስድ አይታወቅም። በአንዲት ቀን ቅስፈት ብዙ ዓመት የተገነባውን ሁሉ ታፈርሳለች። አቅጣጫዋንም ቀይራ የማናውቀው ሌላ ዓለም ውስጥ ትከተናለች። ምንም የማናስበው የተለየ ዓለም ውስጥ። ይገርማል።
አይሰማም? ጉዳይስ ጉዳይስ?
ዛሬማ ማግኘት አለብኝ።
Brain tumor ን ማዳን ላይ ያለን ተስፋ በጣም የመነመነ ነው።
ጊዜ የማይሰጥ በሽታ ነው። በፍጥነት መታከም ያለባት ነገር ነው። አይ ጽናት። እንደምን ነው ወዳጄ?
እግዚአብሔር ይመስገን። እንዴት አሉ?
አንድ ልጅ የምትመጣ ነበረች፣ ጸይም ልጅ።
ማን ናት?
አንድ ትንሽዬ ልጅ ይዛ ምትመጣ።
ስሟ ይነግሩኝ ይሆን?
ጽናት ትባላለች።
ጽናት፣ ጽናት።
ትንሽዬ ልጅ አብራት።
ጽናት አወቅኳት። ምን የመሰለች ወዳጅ የመሰለችው።
በእውነት?
በእውነት።
ዛሬ መታ ነበር?
ዛሬ ከነጋስ እኔ እንጃ አላየኋትም። ምን እሷ አትቀር ሁሌ በየቤተ ክርስቲያኑ።
ከቤቷን ምናምን አታውቀውም? ማማዬ እንዴት ነሽ?
ደህና ነኝ።
አንቺ እዚህ እየተጫወትሽ ነው የኔ ቆንጆ፣ ደስ ስትይ።
እንዴት ዋልክ?
እንዴት ዋልሽ? ሰላም ዋልሽ? እንዴት ዋልሽ?
እግዚአብሔር ይመስገን።
ጽናትን ፈልጌ ነበር።
ጽናት አሁን ትመጣለች። አረፍ በል ግባና ጠብቃት።
እሺ።
እሺ። ማማዬ እንግዳ እየተቀበልሽ ነው? ና ግባ።
ና ግባ።
እሺ።
እዚች ጋር አረፍ በል።
እሺ።
እጄን አንዴ ታጠብና ቁርስ ቤት ሂድ፣ ከዛ ቀማም።
ኧረ ምንም አያስፈልግም።
ኧረ ቤት ግዴታ፣ እዚህ ቤት የመጣ ሰው እህል ሳይቀምስ አይሄድም።
በእውነት ምንም አያስፈልግም።
አይ ታስቆጣኛለህ፣ ስለማይቻል ነው። የእውነት መታጠቢያ ላሳይክ። የተባረከ ማለት
አመሰግናለሁ። Thank you።
ሰላም ፀሐዬ፣ እንዴት ዋልሽ? አማዬ እንዴት ዋልሽልኝ? ኧረ በፍጹም ቁጭ በል፣ ከገበታ ላይ አይነሳም። ቁጭ በል። እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ግን አልገባኝም፣ በምን ምክንያት እዚህ ተገኘ?
ይቅርታሽን ፈልጌ ነበር የመጣሁት።
ገንዘብ ሁሉ ማድረግ ይችል የለ እንዴ? በስንት ልትገዛኝ ነው?
በቃላቶችሽ ለምን ታሸማቅቅኛለሽ?
የአንድ ተራ ድሃ ይቅርታ ምን ያደርግልካል ብለክ ነው?
እባክሽ ይቅርታዬን ተቀበይ። ሰላም ካጣው ቆይቻለሁ። እንቅልፍ የለኝም። ስራዬንም መስራት አልቻልኩም። እባክሽ።
የእውነት ይቅርታዬን ፈልገህ ከሆነ ይቅር ብዬሃለሁ። እኔ ማን ስለሆንኩኝ አንተን አሸማቀቅሃለሁ? ይቅርታንስ እንዴት ነፍግሃለሁ? እኔ ለራሴ ተራ ኃጢአተኛ፣ እኔም በንግግሬ ካስቀየምኩ ይቅርታ አድርግልኝ። አሁን ይቅርታን አግኝተሃል፣ መሄድ ትችላለህ።
አመሰግናለሁ። እባክሽ መታከም አለብሽ። ቀናት እየቀሩሽ እንደዚህ ለምን ትሆኛለሽ?
እንዴ አንተ እንዴት
እባክሽ እባክሽ የኔን ትተሽ እሱን መታከም ለምን እንዳልፈለግሽ ንገሪኝ።
ኧረ እኔ አልታከምም አላልኩም። በቅርቡ ሐኪሜ ጋር እሄዳለሁ።
ቆይ እንዴት ነው እንደዚህ ሰላም የሞላበት ፈገግታ የሚታይብሽ?
አይ አንተ በህይወት ደስተኛ ለመሆን ከመወሰነ በፊት ህይወት ቀላል እንዳልሆነች መረዳት አለብህ። ችግር ደግሞ የዓለም ባህሪዋ ነው። ስለዚህ ደግሞ በችግሩ ውስጥ ደስታን መፍጠር መማር መቻል አለብህ።
እባክሽ እባክሽ ታከሚ። እኔ ሙሉ ወጪውን ትሸፍናለሁ። እባክሽ እባክሽ ታከሚ።
በቃ እኔ ጊዜ አልቋል።
እሺ እኔ መፍትሄ ልፈልግ፣ የማውቃቸውን ሰዎች ሁሉ ላናግር።
አንተ ለእኔ ይህን ማለት አስፈላጊ ነው? አንድ ቀን ያወካትን ሴት።
አዎ አንድ ቀን ነው ማውቅሽ።
እኔን ግን እርሳኝ።
ጽናት፣ ሙሉ ህይወቴን አቅጣጫ ቀይረሽዋል። ከዛ ቀን ጀምሮ ለራሴ የማየው ነገር የተለየ ነው።
እኔ እንዳልኩህ ጊዜ ጨርሻለሁ። አንተ ብዙ ነገና ተስፋዎች አሉ። እሱን ሄደህ ኑር። እኔን ግን እርሳኝ።
ግድ የለሽም፣ መፍትሄ አሁን ይዤ እመጣለሁ። ግድ የለሽም፣ መፍትሄ አሁን ይዤ እመጣለሁ። ሀሎ ዶክተር ግርማ እንዴት ነህ?
እንዴት ነህ ልዑል? ከየት ተገኘ እባክህ?
ምን እባክህ አንድ ነገር ገጥሞኝ ላማክርህ ነበር።
ይቻላል ይቻላል። ምን ገጠመ?
የ brain tumor ታማሚ የሆነች ወዳጅ ነበረችኝ።
ኦ የጭንቅላት ካንሰር ከባድ case እኮ ነው።
እንደው እባክህ መዳን የሚችልበት መንገድ ይኖራል?
በእርግጥ ይሄን የሚያውቀው case ኡን የያዘው ዶክተር ነው።
ምንም የሆነበት መንገድ የለም።
እንሞክር ካሉ እድላቸውን ይሞክሩ።
በቃሽ። ሀሎ ዶክተር፣ እባክህ አንድ ነገር አድርግልኝ።
የያዝከው ነገር ሁሉ ከንቱ እንደሆነ አንድ ቀን ይገባሃል።
ለካስ ሁሉን እችላለሁ እል የነበረው በከንቱ ነው። ጽናት፣ ከንቱነቴን አሳየሽ።
ጽናት፣ እንዴት ነሽ?
ሰላም፣ እንዴት ነው? በዚህ ማለዳ ቤተክርስቲያን እንዴት ተገኘ?
አንቺስ ምን ታደርጊያለሽ?
እኔማ ቤቴ ነው።
እንደዛ ከሆነማ እኔም ቤቴ ነው። አንድ አባት አይደል ያለ?
እሱስ ልክ ነህ።
በጣም ፈርቻለሁ።
ለምን?
እንደማጣሽ ሳስብ።
እንደሱ ለማለት የሚያበቃን ትውውቅ እኮ የለንም። ቀድሞ ያልነበረን ሰው ማጣት ካለማጣት ጋር እኩል ነው።
እኔ ስለ ትውውቅ አይመለከተኝም። ስለ ጊዜው ማነስም እንደዛው። በቃ ግን ልቤ ፈራ። ምንም አላውቅም። ከአቅሜ በላይ ነው። የቀረኝ ተስፋ እሱ ብቻ ነው። እስኪ አንድ ቀን ተቸገሪልኝ። ዛሬ እንኳን ከኔ ጋር ወይ። ብዙ የጨነቁኝ ነገሮች አሉ። ብዙ የረበሹኝ ነገሮች አሉ።
እናያለን።
አመሰግናለሁ። እሺ።
አመሰግናለሁ። ደህና ደር።
ደህና ደሪ።
ድንገት መጥተህ የተውኩትን ዓለም እንድናፍቅ ለመኖር እንድጓጓ አታድርገኝ። ዛሬ የምትሰማው የመጨረሻ ቃሌ ሊሆን ስለሚችል አንድ ነገር ልበልህ። በችግርህና በሐዘን ብቻ ፈጣሪን አትፈልግ። በደስታም ለማመስገን በቤቱ ተገኝ። በገንዘቤ ሁሉንም አገኛለሁ አትበል። እንኳን ገንዘብክ አንተም ያንተ አይደለህምና። ደስታን ከሰዎች ደስታ ፈልግ አግኝ። እርሳኝ።
ጽና።
ልዑል፣ በጊዜ ተሰብሰብ፣ ቤተሰብን መስርት። ፈጣሪ ይርዳ።